ክፍል 35 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ ወንድሞች፣ አባቶች፣ በጠቅላላው የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ዛሬም ከሽፉል ገዋሽ የተሰኘው ፕሮግራማችን ቀጥሏል ማለት ነው። በዚህ ፕሮግራማችን እንግዲህ ስለ አስማእ ወሲፋት እያየን እንገኛለን። ዑለሞች በአስማእ ወሲፋት አረዳድ ዙሪያ ሰዎችን በሶስት ዋና ዋና ጣኢፋዎች አስቀምጠዋቸዋል። እያንዳንዱ ጣኢፋ ደግሞ ሁለት ሁለት አይነት አቋም ያላቸውን ግሩፖች ይይዛል ማለት ነው። በአጠቃላይ ስድስት ሊሆኑ ነው ማለት ነው። እኛ የትኛው ቦታ ላይ ነን? ከአስማእ ወሲፋት አንጻር የት ነው የምትገኘው? አንቺ ምን አይነት እምነት ነው ያለሽ ውስጥሽ? እስኪ ሁላችንም አሁን ባለንበት ቅጽበት ስለ አስማእ ወሲፋት አረዳዳችን ምንድን ነው? እስኪ ሁላችንም ራሳችንን እንጠይቅ። የሰለፎቻችን ተከታይ ነን እያልን ነው። ምን ላይ ነው የምንገኘው? ሰለፎች እንግዲህ ምድቡን አስቀምጠዋል። የትኛው ምድብ እንገኛለን? የትኞቹ የተሳሳቱ ናቸው? የትኞቹስ ትክክለኛውን የሰለፎቻችንን መንገድ ይዘዋል የሚለው ትልቁ ጉዳይ ነው ማለት ነው። الخوض في باب الأسماء والصفات تارة يكون بالحق وتارة يكون بالباطل። እንግዲህ እዚህ የአስማእ ወሲፋት ጉዳይ ላይ የሚገቡ ሰዎች ከፊሎቹ ሐቅን ይዘው ነው፣ ከፊሎቹ ደግሞ ባጢልን፣ ከንቱ ነገርን፣ ተረት ተረትንና ፍልስፍናን መሰረት ያደረጉ ናቸው ማለት ነው። فأما من قال فيه بالحق فمنشأ قوله هذا أنه يريد الحق فيقول فيه بالحق። መቼም ሐቅን ይዞ በአስማእ ወሲፋት ጉዳይ ላይ ሐቅን ይዞ የሚመጣ ሰው ያው ለሱ በሐቅ ነው የምናናግረው። በመጣበት አግባብ በሰለፎች መንገድ ነው የመጣው፣ እሱ ጋር ቀላል ነው መግባባቱ ማለት ነው። ወአማ መን ቃለ ፊህ ቢልባጢል፣ ባጢል ላይ መሰረቱን ያደረገ በዚህ በአስማእ ወሲፋት ግንዛቤ ጉዳይ ላይ ተረት ተረትን፣ ቅዠትን፣ አፈታሪክን የተሸከመ ሰው ፈመንሸኡ ቀውሊሂ ዋሂዱን ሚን ኢትነይን። እንግዲህ የዚህ ሰውዬ ንግግር መነሻው ከሁለት አንድ ነገሮች ናቸው። ከሁለት ነገሮች አይወጣም ማለት ነው። በባጢል ላይ ተንተርሶ ስለ አስማእ ወሲፋት የሚፈተፍት ሰው ሁለት ነገሮች ናቸው መነሻው ማለት ነው። ከሁለት አንዱ፣ አንደኛው ኢመል ጀህሉ ድንቁርና ነው፣ መሀይምነት ነው አንዱ ምክንያት። ወኢመ ተዓሱቡ ወይም ተዓሱብ ነው፣ ወገንተኝነት፣ ጭፍን ወገንተኝነት። አይ የኛ ሸኽ አይሳሳትም፣ ከቁርአኑም ከሐዲሱም ከሰለፎችም አረዳድ የበለጠ ነው የኔ ሸኽ፣ የኔ ኡስታዝ አይሳሳትም፣ ሸሆቼ ጌቶቼ ያሉኝን አባቶቻችን የመጡበትን ብቻ ነው የምከተል የሚል ማለት ነው። ተዓሱብና ጀህል ነው የዚህ ሰውዬ ምክንያቱ ማለት ነው። የመነሻው ዋና ማጠንጠኛ ማለት ነው። ከሁለት አንዱ ነው፣ ወይ ጃሂል ነው አለበለዚያ ወይም በተዓሱብ የታወረ ነው ማለት ነው። ስለዚህ ፈመን ካነ ዓሊመን ቢልሐቂ፣ ዓሊም ሆኖ እውነትን አውቆ ማለት ነው፣ እውነትን ተረድቶ ወአሰረ ዐላ ቀውሊህ ልሙኻሊፍ ሊልሐቅ፣ ሐቅን እያወቀ ነገር ግን ከሐቅ ተቃራኒ በሆነ አቋም ላይ የዘወተረ ካነ ዛሊከ ሚን ባብ ተዓሱብ። ተዓሱብ ማለት ይሄ ነው። ሐቅን እያወቀ ሙዓኒድ ነው። ይሄ አላህ ዘንድ ቅጣቱ በጣም ከባድ ነው። በተለይ በተለይ የአሕባሽ ጀማዓ ፊርቃ ተከታዮች እባካችሁ ተዓሱብ አያስፈልግም። እንዲሁ ዝም ብሎ ጭፍን ተከታይ መሆን ወላሂ አያዋጣም። ቆም ብለን ራሳችንን መፈተሽ አለብን። ወደ የት እየሄድኩ ነው? አቋሜ ምንድን ነው? ከቁርአንና ከሐዲስ ጋር ይጋጫል እኮ ብለን መፈተሽ አለብን። እንግዲህ መቼም ቀደምቶቹም የቅርብ ጊዜዎቹም ታላላቅ ዑለሞች በዚህ አጀንዳ ላይ ሰፊ ትምህርቶችን ነው የሰጡት። ይሄ ነገር ምንድን ነው? እየሄድኩበት ያለሁት አካሄድ ጤናማ ነው ወይ ብለን መፈተሽ ተገቢ ነው ማለት ነው። ወአማ ኢን ካነ ላ የዕለሙ الحق وقال بالباطل فهذا منشأ قوله الجهل። እንግዲህ እውቀት የለውም፣ ሐቅን አያውቅም፣ ዝም ብሎ በባጢል ነው የሚናገረው። ይሄ በተለይ የብዙ ሰዎች ነው። በተለይ ገጠር አካባቢ ላይ ያሉ ሰዎች ከተማ ካሉ የአሕባሽ አቀንቃኞች የተወሰነ ነገር ይነገራቸዋል፣ ከነርሱ በላይ ጠመው ቁጭ ይላሉ ማለት ነው። ምንም ያለ እውቀት ማለት ነው። ስለዚህ እነዚህ ሰዎች የንግግራቸው መነሻ ፈሃዛ መንሸኡ ቀውሊሂ አልጀህሉ፣ ይሄ የጅህልና የድንቁርናና የመሐይምነት ውጤት ነው ማለት ነው። በአስማእ ወሲፋት ጉዳይ ላይ ያለ እውቀት መናገር ዋጋ ያስከፍለናል። እባካችሁ አላህን ፍሩ። ወላሂ ነጋ አማም አላህ ነጃ ስኬት እናገኝበታለን። ዛሬ ላይ የምንቋጥረው የዓቂዳ ትሩፋት ነው ነገ አላህ ዘንድ ትልቅ ሀብት ሆኖ ከእሳት ቅጣት የሚያድነን ማለት ነው። ስለዚህ ጃሂል ምናልባት አቅረቡ ኢለ ልእስቲቃመት ሚን አልአወል፣ ከተዓሱብ ካለበት ሰው ይልቅ ጃሂል ወደ ሐቅ ለመቅረብና ለመመራት የተቃረበ ነው ማለት ነው። ፈልጃሂሉ አቅረቡ ኢለ ልእስቲቃመቲ ሊአነሁ ኢዛ ካነ ሙሪደን ሊልሐቅ ወዑሊመ ተጅድሁ ቀድ እስተቃመ ወሃዛ ቢኺላፍ ልሙተዓሲብ። ሙተዓሲቡ ግን የጭፍን ተከታዩ እያወቀ ነው የጠፋው፣ የአዋቂ አጥፊ ነው። ብዙ ወንድም እህቶች እንግዲህ እዚህ ላይ ነው የምናገኛቸውና እባካችሁ ትክክለኛውን የሰለፎቻችንን አቋም መያዝ ተገቢ ነው ማለት ነው። እንግዲህ ለመግቢያ ያክል ይህን ካልኩኝ መድኃኒቱም ቀላል ነው። እንዲህ አይነት ሰዎችን ለማምለክ ለማከም ማለት ነው። ፈሙኻለፈቱ ልሐቂ ኢን ካነት ናሽአተን ሚን ጀህሊን ፈደዋኡሃ በሲጥ፣ ቀላል ነው ይላሉ ዑለሞች። የጅህልና ስህተት ከሆነ ችግር የለውም። ወኢነማ ልእሽካሉ ፊማ ካነ ናሽአን አን ተዓሱብ፣ ከተዓሱብ ከጭፍን ወገንተኝነት የሆነውን ግን ማከም ይላሉ ዑለሞች ትንሽ ከበድ ይላል አሉ። በጅህልና ከሆነ ችግር የለውም። እውቀትን የሚያክል ትልቅ መድኃኒት አለና ጅህልናን እንደ ጨው ነው የሚያሟሟው ፈቃደኞች ከሆን ማለት ነው። ተዓሱብ ያወረውን ሰው ግን ወደ ትክክለኛው ማምጣት ይከብዳል። ለምን? በመጀመሪያ ያውቀዋል ሐቁን፣ ሸይጣን እየተጫወተበት እንጂ ማለት ነው። ለሐቅ ተጻራሪ ሆኖ እንጂ ሐቁ ጠፍቶት አይደለም ማለት ነው። ብዙዎቹ የአሕባሽና የሱፍያ አቀንቃኞች ትልቁ በሽታቸው ይሄ ነው። ሙዓሲብ ናቸው፣ ሙተዓሲብ ናቸው ማለት ነው። ሙተዓሲቦች ናቸው። በጣም በቃ ወገንተኞች፣ ለመዝሃቤ ለጦሪቃዬ በቃ አብደላ ሀረሪ እንዲህ ብሏል አለቃ፣ በቃ ወዲያ ወዲህ መመልከት የለም። ይሄ ወላሂ አያዋጣንም። ትክክለኛውን የሰለፎች መንገድ መያዝ ብቸኛው የኑህ መርከብ ነው ብዬ ለመጠቆም እወዳለሁ። በቀጥታ እንግዲህ የምንገባው ሰለፎች በአያተ ሲፋት ዙሪያ ላይ አሐዲሱ ሲፋት ዙሪያ ላይ ያስቀመጧቸው አቋሞች አሉ። ስለ ሲፋት የሚናገሩ የቁርአን አንቀጾች አሉ። ስለ ሲፋት ስለ አስማእ ወሲፋት በሚገባ የሚያብራሩ ሐዲሶች አሉ። እነዚያ እንዴት ተረዷቸው? በምን አግባብ አስኬዷቸው? ዑለሞች እንግዲህ ትልልቅ ግዙፍ ሶስት ሁለት ሁለት ጧኢፋዎችን አስቀምጠዋል። እነዚያ እነማን ናቸው? ራሳችንን የት ነው የምናገኘው? ኢንሻአላህ ወደ ቀጣዩ ነጥብ እገባለሁ ማለት ነው። ይሄን ሐሳብ እንግዲህ ያነሱልን ታላቁ ሸይኽ፣ ታላቁ ዓሊም፣ ታላቁ የኢስላም ምሁር ረሒመሁላህ ኢብኑ ዑሰይሚን ናቸው። ምን ይላሉ? ፈትሑ ረቢል በሪያ በተባለው ኪታባቸው ገጽ 183 ላይ በደንብ አብራርተው አስቀምጠውታል። قال الشيخ ابن عثيمين رحمه الله في فتح رب البرية እዚህ ኪታብ ላይ ምን ይላሉ? انقسم أهل القبلة في آيات الصفات وأحاديثها አሉ። አህሉል ቂብላዎች አሉ፣ የቂብላ ሰዎች ማለት ነው። እንግዲህ ቂብላን ተከትለው የኢስላምን የሶላት አቅጣጫ ተከትለው የሚሰግዱ ሰዎች ማለታቸው ነው። እንግዲህ እነዚህ ሰዎች እነማን ናቸው? እንግዲህ አነስ ረዲየላሁ ዐንሁ ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ሰላ ሰላተና ወስተቅበለ ቂብለተና ወአከለ ዘቢሐተና ፈዛሊከ ልሙስሊሙ አለዚ ለሁ ዚመቱላሂ ወዚመቱ ረሱሊህ ፈላ ቱኽፊሩ ላሃ ፊ ዚመቲህ ብለው ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ሐዲስ ቁጥር 391 ላይ ተናግረዋል ማለት ነው። ስለዚህ አህሉል ቂብላ ማለት እንግዲህ የኢስላምን አቅጣጫ ተከትሎ የሚሰግድ ማለት ነው። ወይም ደግሞ ፈአህሉል ቂብለቲ ኩሉ መን ሸሂደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወአቀረ ቢሸራኢዕ ልእስላም ዛሂራ፣ ዛሂር የሆነውን እንግዲህ የባጢኑን አላህ ነው የሚያውቀው። በዛሂር ግን የሚተገበሩ የኢስላም ግዴታዎችን ተግባራዊ የሚያደርግ ሰው አህሉል ቂብላ ይባላል ማለት ነው። ቂብላን ተከትሎ የሚሰግድ ማለት ነው። እዚህም ውስጥ እንግዲህ ሙናፊቆች ሁሉ ይገባሉ ማለት ነው። ሶላት አብረው ይሰግዳሉ፣ የውስጣቸውን ግን አላህ ስለሚያውቅ ማለት ነው። እና አህሉል ቂብላ ማለት ይሄ ነው ማለት ነው። እነዚህ አህሉል ቂብላዎች እነዚህ የቂብላ ባለቤቶች ማለት ነው። የሶላት መስገጃ አቅጣጫ ባለቤቶች ማለት ነው። ዞሮ ዞሮ ሙስሊሞች ለማለት ነው። በሌላ አነጋገር في آيات الصفات وأحاديثها በሲፋት አንቀጾችና ሐዲሶች ዙሪያ ላይ إلى ست طوائف ስድስት ጧኢፋዎች ተደርገው ተከፍለዋል አሉ። ሁለት ሁለቱን ሶስት ቦታ ላይ አስገብተው ማለት ነው። طائفتان ሁለቱ قالوا تجرى على ظاهرها تثبت على ظاهرها እንዳለ ትሰብታለች አሉ፣ ትጸድቃለች በዛሂሯ እንዳለች ማለት ነው። እዚህ ውስጥ ሁለት ይገባሉ ማለት ነው። تجرى على ظاهرها በዛሂሯ እንዳለ ሐዲሷም የምታስተላልፈው ቁርአኑም የሚያስተላልፈው እንዳለ እንቀበለዋለን ነው እናጸድቀዋለን የሚሉ ሁለት አሉ። وطائفتان قالوا ሁለተኛው ጣኢፋ ደግሞ تجرى على خلاف ظاهرها በዛሂር የተቀመጠው ሐዲስ አለ፣ በዛሂር አንቀጹ የሚያስተላልፈው መልእክት አለ። የሚጸድቀውና የሚሰብተው ተቀባይ የሚሆነው በተቃራኒ ያለው መልእክት ነው ብለው ያስቀመጡ ናቸው ሁለተኛዎቹ ቡድኖች። ሶስተኛው ደግሞ ወጣኢፈታኒ ዋቂፈታኒ ሶስተኛው ግሩፖች ሁለቶቹ ደግሞ ምንድነው የቆሙ ናቸው፣ ምንም የማይሉ በዚህ ጉዳይ ላይ አላየንም አልሰማንም ባዮች ማለት ነው። እንግዲህ ስድስቱ እነዚህ ሶስት ትልልቅ ቡድኖች ውስጥ ይገባሉ ማለት ነው። አህለ ሱና ወልጀማዓ ትክክለኛው የሰለፎች አቋም የትኛው ቦታ ላይ ይገኛል፣ የኛስ አቋም የቱ ነው መሆን ያለበት የሚለውን በቀጣይ እያንዳንዱን ላስቀምጥ ማለት ነው። የመጀመሪያው እንግዲህ ፈጣኢፈታን الذين قالوا تجرى على ظاهرها አይ በቀጥተኛ ትርጉሙ እንዳለ ይጸድቃል በዛሂሩ ያሉት هم አንደኛዎቹ طائفة المشبهة الذين جعلوها من جنس صفات المخلوقين የመጀመሪያዎቹ በዛሂሩ ይጸድቃል ብለው ያጸደቁት የመጀመሪያዎቹ ቡድኖች ውስጥ የመጀመሪያው ሙሸቢሃዎች ናቸው፣ አመሳሳዮች ማለት ነው ከፍጡራን ጋር። ይሄ ስህተት ነው፣ ሰለፎች አይቀበሉትም። ሰለፎች አይቀበሉትም። طائفة المشبهة الذين جعلوها እነዚህ አመሳሳዮች ናቸው ያችን ሲፋት ያደረጉት من جنس صفات المخلوقين ከፍጡራን ባህሪያት ጋር ያመሳሰሉ ማለት ነው። ወመዝሀቡሁም ባጢሉን መዝሀባቸው አካሄዳቸው ውድቅ ነው ማለት ነው። አንከረሁ ዐለይሂም ሰለፍ ሰለፎች ውድቅ ያደረጉት አካሄድና አቋም ነው ማለት ነው። በዛሂሩ ብቻ ይህ ከተባለ ልክ የሰው ልጆችን እጅ የሚመስል ይሄ ትልቅ ጥፋት ነው። አላህ ያያል ይሰማል፣ ልክ እንደ ፍጡራን ያያል ይሰማል ብለው ከፍጡራን ጋር የሚያመሳስሉ ማለት ነው። ይሄ የመጀመሪያው ነው። ይሄ በጣም ልንርቀው የሚገባ አቋም ነው ማለት ነው። በዚህ አቋም ላይ ያሉ ብዙ ሰዎች ስላሉ ማለት ነው። ሌላው ሁለተኛው ጣኢፈቱ ሰለፍ الذين أجروها على ظاهرها اللائق بالله عز وجل። የኛ አቋም ደግሞ ይች ነች። እዚሁ መጀመሪያው አቋም ላይ ይሁንና تجرى على ظاهرها ብለን ልክ በዛሂሯ ትጸድቃለች፣ ግን ማሰር ያለው ጣኢፈቱ ሰለፍ الذين أجروها የሰለፎች ቡድን የሰለፎች ጀማዓ ነች። አጅረውሃ ያስኬዷት የሆኑ على ظاهرها በቀጥታ መልእክቷ ማለት ነው። ቁርአን ላይ በተቀመጠው ሐዲስ ላይ በተቀመጠው ቀጥተኛ ትርጉሙ እናጸድቅና አላኢቁ ቢላሂ ዐዘ ወጀል ለአላህ ግን በሚያምርበት እርሱ የተለየ በሆነበት ከፍጡራን ጋር የማይመሳሰል ማለት ነው። ይሄ ትልቅ ቀይድ ነው፣ ትልቅ መስፈርት ነው። አላህ ይሰማል፣ ግን እንደ ፍጡራን አይደለም። አለቀ። ምን ችግር አለው? ይሄ እኮ ነው የሚከብደው አህባሽን። አላህ ያያል፣ ግን የሚያየው እንደ ሰው ልጆች አይደለም። አህያና በቅሎ አንድ አይነት ነው እንደሚያየው? የሰው እጅና የግመል እጅ መጠሪያው አንዱ ሆኖ ተመሳሳይ ነው እንደ እጃችን? የሰው ልጅና የግመል እጅ አንድ አይደለም። ይሄ እኮ ነው ልንቀበለው ያቃተን፣ ይሄን ልዩነት ማቻቻል ነው። ስለዚህ ከተሽቢህ መውጣት ግድ ነው ማለት ነው። ወመዝሀቡሁም ሁወ الصواب المقطوع به لدلالة الكتاب والسنة والعقل عليه دلالة ظاهرة إما قطعية وإما ظنية። ይሄ በቁርአን በሐዲስ በግልጽ ቁርጥ ተደርጎ የተቀመጠው ትክክለኛው የሰለፎች አካሄድ ነው ማለት ነው። በመሆኑም በየትኛውም ቦታ ላይ ስለ አስማእ ወሲፋት ስለ አላህ ምርጥ ስሞችና ባህሪያቶች የሚገልጹ ቁርአንና ሐዲሶችን በተላለፈበት ትክክለኛ ሳንጠመዝዝ በዚያው ዛሂር ቀጥታ በሆነው ትርጉም እንተረጉማለን፣ እንረዳዋለን። ነገር ግን ያንን ባህሪ ለአላህ ምን ማድረግ አለብን? የብቻው የሆነ ከፍጡራኖቹ የተለየ መሆኑን ማመንና ማጽደቅ ተገቢ ነው ማለት ነው። አለበለዚያ የፍጡራንን ይመስላል ካልን ሙሸቢሃ እንሆናለን ማለት ነው፣ ይበላሽብናል። ይሄ በጣም ወሳኝ ትልቅ ትምህርት ነው ማለት ነው። ይሄ እንግዲህ የመጀመሪያዎቹ ጧኢፎች አቋም ነው ማለት ነው። ሌላው ሁለተኛው አቋም እዚህ ላይ እንግዲህ የሁለተኛው ቡድን አቋም አለ። አህባሽ እንግዲህ ይሄ ነው በጣም የሚከብደው። ወደ ሁለተኛው ቡድን አቋም ከመግባቴ በፊት ለምሳሌ አህባሽ አለስቱ ተዕቂሉ ሊላሂ ዛተን ላ ቱሽቢሁ ዘዋት ልመኽሉቂን ብትሏቸው አይክዱም። ይሄ አላህ ከፍጡራን የተለየ ከፍጡራን ጋር የማይመሳሰል ዛት አለው ወይ ብትሏቸው አዎ ብለው ነው የሚያምኑት። ይሄንማ የለም ካለ አላህ የለም እያለ ነው፣ እየካደ ነው። ይሄን ያጸደቀ ሰው እንዴት ሲፋትንም ለአላህ የተለየ ነው ብሎ ማጽደቅ ይከብደዋል? በጣም የሚገርም እኮ ነው። በላ ይላል። ፈዩቃሉ ለሁ ፈልተዕቂል ልትገነዘብ ይገባል። ኢዘን አነ ሊላሂ ሲፋትን ላ ቱሽቢሁ ሲፋት ልመኽሉቂን ዛትን እንዳጸደቅ ነው ሁሉ የአላህ ዛት ከመኽሉቆች የተለየ ነው ብሎ ነው አህባሹም ሁሉም የሚያጸድቀው። ዛት የለም ካለማ ሌላ ችግር ነው። ሲፋትም ልክ እንደዚህ ሊጸድቅ ይገባዋል። ከፍጡራኖች ጋር የማይመሳሰል የሆነ ባህሪ ለአላህ ስብሓነሁ ወተዓላ አለው ማለት ነው። فإن القول في الصفات كالقول في الذات ومن فرق بينها فقد تناقض። ስለ በዛት ላይ የምንናገረውም ሲፋት ላይም ተመሳሳይ ነው፣ ይሰራል ማለት ነው። ይሄ ሁሉ ፍራቻ ምንድን ነው? የአላህ ስብሓነሁ ወተዓላን ሲፋት ከፍጡራን ጋር ማመሳሰል የሚል ወደማይወጡበት አዘቅት ውስጥ ነው የገቡት ማለት ነው። نحن نشاهد من صفات المخلوقات صفات اتفقت في أسمائها وتباينت في كيفيتها። ለምሳሌ صفات المخلوقين የፍጡራን ባህሪያቶች ተመሳሳይ የሆነ መጠሪያ ያላቸው፣ ነገር ግን እንዴት ነው ሁኔታቸው ብለን ስናይ ደግሞ የሚለያዩ ባህሪያቶች በሰው ልጆች መካከል አለ፣ ብዙ ነገር ማለት ነው። ለምሳሌ فليست يد الإنسان كيد الحيوان الآخر፣ የሰው ልጅ እጅና የእንስሳቶች እጅ አንድ አይደለም። መጠሪያው ግን ተመሳሳይ ነው። መጠሪያው ግን ተመሳሳይ ነው። የግድ መጠሪያው አንድ ስለሆነ አይነቱም ሁኔታውም ተመሳሳይ መሆን አለበት ማለት የለብንም። በመሆኑም አላህ ሰሚም ነው፣ ሰሚዕ ነው፣ አላህ ይሰማል ስንል መጠሪያው ተመሳሳይ ሆነ ከሰዎች ጋር ብለን የማይሆን ሙግት ውስጥ መግባት የለብንም ማለት ነው። የአላህ ሌላ ነው፣ የሰው ልጆች ሌላ ነው ማለት ነው። ስለዚህ فإذا جاز الاختلاف الكيفية في صفات المخلوقات በፍጡራን መካከል የከይፍያ ልዩነት ይሆናል ከተባለ مع اتحادها አንድ ከመሆኗ ጋር في الاسم በስም فاختلاف ذلك بين صفات الخالق والمخلوق من باب أولى በአላህና በፍጡራን መካከልማ ያለው ልዩነት በቃ ተቀዳሚ ነው። ይሄ ማንም ሊገነዘበው የተገባ ነው ማለት ነው። ሌላው ሁለተኛው ቡድን وأما الطائفتان الذين قالوا تجرى على خلاف ظاهرها በተቃራኒው ነው። አያተ ሲፋትም ሆነ አሐዲሱ ሲፋት በተቃራኒው ነው መጽደቅ ያለበት የሚል አቋም ያላቸው አሉ። ደግሞ እነዚህኞቹ የመጀመሪያዎቹ ያየነው ሰለፎች የሚገኙበት በቀጥታው ነው ልንረዳው የሚገባው፣ መጠምዘዝ አያስፈልግም ብለው ያስቀመጡበት አቋም ነው የሙሸቢሃና የሰለፎች አቋም ያልነው። እዚህ ስንመጣ ደግሞ በተቃራኒው ነው። ለምሳሌ ቁርአን ላይ ሐዲስ ላይ የአላህን ሲፋት የሚገልጹ አንቀጾች ሲመጡ በተቃራኒው ጠምዝዘን ነው ልንረዳው የሚገባው። ይሄ የአህባሽ አቋም ነው። አህባሾች ያሉበት አቋም ነው። እዚህ ላይ እንግዲህ وأنكروا أن يكون لله صفات ثبوتية أو أنكروا بعض الصفات ثبوتية صفاتا ثبوتية የሆነች ጸዳቂ የሆነች ባህሪ ለአላህ ልትኖረው አይገባም። እንዲያውም ከፊል ሲፋቶችንም ክደዋል። የተወሰኑትን መርጠው ነው ያጸደቁት፣ ለዚያውም ማለት ነው። أو أثبتوا الأحوال دون الصفات እንዲያውም አሕዋሉን ሁኔታውን ነው እየጠመዘዙ የአላህ ሲፈት የሚገለጽበት ቦታ ላይ ወደ ሌላ ቦታ እያዞሩ የሚሄዱበት ሁኔታ አለ ማለት ነው። እዚህ ቦታ ላይ እንግዲህ አንደኛው أهل التأويل من الجهمية والأحباش والأشاعرة والصوفية وغيرهم እነዚህን ጀማዓዎች መጥቀስ ይቻላል ማለት ነው። أهل التأويل የተእዊል ባለቤቶች የሚጠመዝዙ ማለት ነው። أهل التحريف ሙዓጢላዎች ናቸው የሚያራቁቱ ማለት الذين أولوا نصوص الصفات إلى معان عينوها እነርሱ ወደ ፈለጓት እነርሱ ትሆናለች ብለው በልዩነት ባስቀመጧት ትርጉም የሚያዞሩ ማለት ነው። ለምሳሌ እንዴት ከተእዊል اليد بالنعمة የድ የሚለውን የአላህን ሲፋት አላህ እጅ አለው የሚለውን እጅ አለው ብለው አይተረጉሙም በቀጥታው ትርጉም። ሰለፎች ምንድነው የሚሉት ስለ እጅ? አላህ እጅ አለው፣ ነገር ግን ከፍጡራን ጋር የማይመሳሰል እጅ መሆኑን ነው የምናምነው እኛ የምናጸድቀው። ይሄን ላለማለት እነሱ ግን ምን አሉ? አይ ኒዕማው ነው አሉ፣ ጸጋው ነው። በቁርአን ውስጥ በሐዲስ ውስጥ እጅ ማለት በእነሱ ቤት ኒዕማ ነው፣ አለቀ፣ ጸጋ ነው፣ የአላህ ጸጋ ነው ብለው ነው የሚፈስሩት። والاستواء استواء بالاستيلاء ونحو ذلك ሌሎቹንም ማለት ነው እየጠመዘዙ استواء በ استيلاء ነው የበላይነት ብለው ነው የሚፈስሩት። አላህ ከዓርሽ በላይ ሆነ ስንል እነርሱ استولى ነው بمعنى غلب وقهر ብለው ማለት ነው። استولى يستولي استيلاء አይ ተቆጣጠረ፣ እንጂ አላህ ከዓርሽ በላይ ከፍ ያለ ጌታ ነው ብለን አናጸድቅም ብለው እንግዲህ አስቡ፣ በተቃራኒ የሆነውን ትርጉም ነው የሚያጸድቁት ማለት ነው። ይሄም እጅግ በጣም ውድቅ የሆነው አቋም ነው። ሁለተኛዎቹ እዚህ ቡድን ውስጥ የሚገቡት ማለት ነው تجرى على خلاف ظاهرها ብለው تثبت على خلاف ظاهرها ቁርአንና ሐዲስ ላይ ከተቀመጠው በተቃራኒ ነው መጽደቅ ያለበት ብለው አቋም የያዙት የመጀመሪያው አህሉ ተዕዊል ጀህሚያዎች፣ አህባሾች፣ አሽዒራዎች ናቸው። ሁለተኞቹ ደግሞ አህሉ ተጅሂል ሙፈዊደቲ ሙፈዊዳዎች አሉ። አላሁ አዕለም ቢሙራዲህ የሚሉ ማለት ነው። አላህ ነው የሚያውቀው ለማለት የፈለገውን እሱ ብቻ ነው የሚያውቀው ብለው ተፍዊድ የሚያደርጉ ማለት ነው፣ ወደ የሚያስጠጉ። ይሄ አይቻልም። ቁርአን በግልጽ አስቀምጧል። ሰለፎች በግልጽ ስለ አያተ ሲፋት ትንታኔ ያስቀመጡት አለ። ያንን አቋም ይዞ መሄድ አለበት እንጂ አይ ይሄ መሆን የለበትም ብሎ الله أعلم بما أراد بنصوص الصفات لكننا نعلم أنه لم يرد إثبات صفة خارجية له تعالى እያሉ አካላዊ ባህሪያትን ለማጽደቅ አይደለም። አላህ ይሄንን ሲፋት ሲገልጽ ራሱ ያሰበበት አቋም አለ ብለው እያስቀመጡ የሚሄዱ ናቸው ማለት ነው። ይሄ በጣም በጣም አደገኛ የሆነ አቋም ነው። ብዙ ሶፊያዎችን በተለይ ስትጠይቋቸው ሙፈዊዳዎች ናቸው። ኢማሙ ሻፊዒ እንዲህ ብለዋል፣ ኢማሙ አቡ ሐኒፋ እንዲህ ብለዋል። የሌለ እኮ ያላሉትን ልጥፍ ያደርጉባቸዋል ወስደው الله أعلم بمراده ይሄ አይፈሰርም፣ ይሄ ትርጉም አይሰጠውም ይላሉ አያተ ሲፋትን። الله أكبر። ይሄ ስህተት ነው፣ ልንነቃ ይገባል። እዚህ ላይ እንግዲህ والفرق بين هاتين الطائفتين أهل التجهيل المفوضة أهل التأويل من الجهمية وغيرهم ያልናቸው የአህባሾቹና የሙፈዊዳዎች ልዩነት ምንድነው? أن الأولى أثبتوا النصوص والصفات معنى لكنه خلاف ظاهرها። አህባሽ በተሕሪፍ ነው የተካነችው። አህባሽ ጀህሚያው፣ አሻዒራው ምንድነው? ሲፈትን የአላህን ባህሪ ያሰብቱና ያጸድቁና በተቃራኒው ነው። ግን ሲፈት አለው ይላሉ፣ እጅ አለው፣ ነገር ግን በየድ ነው የሚፈስሩት፣ በተቃራኒው ማለት ነው። የድ ይሄ እጅ ማለት ነው። እጅ ማለት ግን ቁርአን ውስጥ በቀጥታው አይደለም የሚፈሰረው የሚተረጎመው፣ በኒዕማው በጸጋው ተብሎ ነው ብለው ያስቀምጣሉ ማለት ነው። ይሄ ስህተት ነው። እነዚህኞቹ ግን ሁለተኞቹ ማለት ነው ወአመ الثانية فيفوضون ذلك إلى الله من غير إثبات معنى ምንም አይነት ትርጉም ሳያጸድቁ እጅ ማለት የተፈለገው እኔ አላህ ነው የሚያውቀው፣ الله أعلم بمراده ትርጉም በፍጹም አይሰጡም። ይሄ ነው አይሉም፣ እጅም አይሉም፣ ኒዕማም አይሉም፣ ምንም አይሉም። الله أعلم بمراده አበቃለ። ይሄ እንግዲህ أنه لا يريد من ذلك النصوص إثبات صفة لله عز وجل ብለው ያስቀምጣሉ ማለት ነው። ሌላዎቹ ሶስተኛው وأما الطائفتان الذين توقفوا በዚህ በሲፋት ጉዳይ ላይ የቆማሉ፣ ምንም ነገር አቋም ያልያዙ ማለት ነው፣ የማይናገሩ። እነዚህኞቹ ሙፈዊዳዎቹ الله أعلم ነው የሚሉት። እነዚህ ደግሞ ምንድነው? طائفة جوزوا أن يكون المراد بنصوص الصفات إثبات صفة تليق بالله وأن لا يكون المراد ذلك ይላሉ። እንደገና ወደ ዓደም ይመለሳሉ። وهؤلاء كثير من الفقهاء وغيرهم አይ ሲፋት ነው፣ ሙዘብዘቦች ናቸው። ሲፋትን ነው የሚገልጸው፣ ነገር ግን ሲፋት የለም ይላሉ። እንደገና መለስ ብለው ማለት ነው። እንደገና ይቆማሉ። طائفة جوزوا ይቻላል ያሉ ማለት ነው። أن يكون المراد بنصوص الصفات የሲፋት ቁርአን ውስጥ የተገለጸው የአላህ ባህሪ إثبات صفة تليق بالله ለአላህ በሚያምርበት ነው ይሉና وألا يكون المراد ذلك ግን ይሄ አይደለም የአላህ ፍላጎት፣ የአላህ ሐሳብ ቁርአኑ ላይ ሲገልጽ የእሱን ባህሪ ለመግለጽ አይደለም ብለው እንደገና መልሰው ያፈርሱታል ማለት ነው አቋማቸውን። وهؤلاء كثير من الفقهاء وغيرهم። እኛ እንግዲህ ምናልባት በሀገራችን ተጨባጭ ሁኔታ በጣም ተዕጢልና ተሕሪፍ ላይ ትልቅ ትኩረት ያደረገውን አሕባሽን ስለምናውቅ እንጂ አገራችን ላይ ብዙ ስለሌሉ እንጂ የዚህ አይነት አቋም ያላቸው ሰዎች አሉ። እንዲያውም ከፊቂህ ሊቃውንት ብዙ ናቸው ይሄን አቋም የያዙት ነው የሚሉት ሼክ ዑሰይሚን። ሌላው ጣኢፈቱን አዕረዱ ያፈነገጡ አሻፈረን ያሉ ናቸው። ቢቁሉብሂም ወአልሲነቲሂም አን ሃዛ ኩሊ እስካሁን የዘረዘርነውን አቋም ውድቅ ያደረጉ ሰዎች አሉ ደግሞ ከዚህ ከሲፋት አቋም አንጻር ማለት ነው። ወለም የዚዱ ዐላ ቂራአት ልቁርአን ወልሐዲስ ቁርአኑን ሐዲሱን ከመቅራት ውጭ ጭራሽ በዚህ ጉዳይ ላይ ሐሳብ የማይሰጡ ሰዎች አሉ። እንግዲህ ሁለቱ ለዚህ ነው አቋማቸውን ያቆሙ በአያተ ሲፋት ላይ ምንም አይነት አቋም የሌላቸው ጣኢፋዎች የተባሉት ለዚህም ነው ማለት ነው። በምላሳቸው በልቦቻቸው በቃ በዚህ ጉዳይ ላይ የማይናገሩ ናቸው እነዚህ ማለት ነው። ወልፈርቁ በይነ ሃዚህ ጣኢፈቲ ወለቲ ቀብለሃ እነዚህ አሁን አምስትና ስድስተኛዎቹ ጣኢፋዎች ማለት ነው። አነ ልኡላ ተሕኩሙ ቢተጅዊዝ ልአምረይን ኢስባተ ወዐደምህ አልኢስባተ ወዐደምህ ኢስባትንና ዐደምን እንደገና የለምን የመጀመሪያዎቹ እንዳየናቸው ማለት ነው። አለ ይላሉ፣ እንደገና መልሰው ያፈርሱታል ማለት ነው። የመጀመሪያዎቹ ይሄ ነው። አይ ለአላህ የሚያምርበት እሱ የተለየበት ባህሪ አለ ብለው ተጅዊዝ ያደርጉና ይቻላል ይሉና ከዛ እንደገና ኢትባት አድርገው አልኢትባተ ወዐደመሁ መልሰው እንደገና ያፈርሱታል ማለት ነው። እነዚህ ስድስተኛዎቹ ግን ወአመ ታኒየቱ እዚህ ጧኢፋ ውስጥ ማለት ነው ፈላ ተሕኩሙ ቢሸይእን አበዳ ወላሁ አዕለም ምንም አይነት ሐሳብ አይሰጡም ማለት ነው። በአያተ ሲፋት ዙሪያ ላይ ቁርአኑን ከመቅራት ሐዲሱን ከማንበብ ውጭ ጭራሽ ሐሳብ አይሰጡም። ይሄ እንዲህ ነው፣ ይሄ ትርጉሙ የዚህ ሐሳብ እንደዚህ ነው በፍጹም አይሉም ማለት ነው። ይሄም አሉ በሀገራችን በተለይ ሶፊያው ውስጥ ዝም ብለህ እለፈው፣ ይሄን አላህ ይቀጣናል፣ እኛ በዚህ ጉዳይ ላይ ምንም የመጣ ነገር የለም የምናውቀው ነገር የለም ብለው አቋማቸውን የሚያሳውቁ ሰዎች እንዳሉ እናውቃለን ማለት ነው። የዛሬው እንግዲህ የት ቦታ ላይ ነው የምንገኘው? ከአስማእ ወሲፋት አንጻር ምድባችን የት ላይ ነው? አቋማችን ምንድን ነው የሚለው እንግዲህ በዚህ መልኩ ትንታኔ ቀርቧል ማለት ነው። ስለዚህ የሰለፎቻችን የአህሉ ሱና ወልጀማዓ አቋም መጀመሪያው ጣኢፋ ላይ የሆንና ነገር ግን በየትኛውም ሐዲስም ስንቀራ ሐዲስም ስንሰማ ቁርአን ስናነብ ቁርአን ስንቀራ ሲፋትን በተመለከተ አቋም ሊይዘን የሚገባው በቀጥታ ትርጉሙ በተቀመጠበት ሁኔታ ነው አቋም ልንይዝ የሚገባው ማለት ነው። በቀጥተኛ ትርጉሙ ተረድተን ነገር ግን ያ የተረዳነው ነገር ከፍጡራን ጋር የማይመሳሰል አላህ ብቻ የተለየበት የሆነ ባህሪው እንደሆነ ውስጣችን ኢዕቲቃዳችን ላይ መታሰር አለበት፣ በምላሳችን መናገር አለብን፣ አቋማችንም ሊሆን ይገባል ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። አላህ ስብሓነሁ ወተዓላ በሰለፎች መንገድ ላይ ያጽናን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።